የልዑል ሚስት ስታይኝ አይኗን አፍጣ መናገር ጀመረች። ይቺ ናት ትዳሬን የምትበጠብጠው፣ ባሌን አልተው ያለችው እሷ ናት አለች። በዛ ሰዓት ምድር ተከፍቶ ቢውጠኝ ደስ ይለኝ ነበር። አባዬ ካሁን አሁን የሆነ ነገር አደረገ ስል ዝም ብሏል። አለማየሁ ጀብድ እንደሰራ ሰው ኩራት ተሰምቶት እንግዲህ ይቺ ናት ይህ ሁሉ ዘመን ታምኜ የጠበቅኳት አለ። ራሴን ለማዳን ይሁን ትክክለኛው መልስ ነው ብዬ አስቤ ይሁን እንጃ። አላማህን መተው ከሆነ እኮ ፍርድ ቤት አይደሉም። የድሮ የትምህርት ቤት ጓደኛዬን ሚስት ቤት ድረስ አስመጥተህ ማስወንጀል አይጠበቅብህም አልኩት። እስካሁንም ትገናኛላችሁ፣ የምመታሽም ወድጄ እንዳልሆን አባትሽ ይወቅልኝ አለ። በራሱ ጊዜ ራሱን አስበላ። ልጅቷ ላይ አፍጥጬ ከቤቴ ውጪልኝ አልኳት። ተነስታ መታ አጠገቤ ቆመች። አፍጣብኝ እንደምታስቢው አይደለሁም እሺ፣ ከባድ ሰው ነኝ አለች። ቀስ ብዬ ብድሬን በተገቢው መንገድ መልሳለሁ ብዬ አልኳትና ትታኝ ወጣች። ቤቱ ላይ ጸጥታ ሰፈነ። የሚተነፍስ ጠፋ። ቆይቶ አለማየሁ እየተቅለሰለሰ ማውራቱን ቀጠለ። ጋሼ ይቅርታ ግን ምክንያታዊነቴን ለማሳየት ነው። እሷ እኔ ላይ ደርባብኛለች አለው። ምንም ቢሆን ቤት ድረስ ዱርዬ አምጥተህ ክብሩን መንካት አልነበረብህም አልኩት። አባዬ የተናገርኩት ትክክል መሆኑን ያውቃል። አሁን ግን አፍጦ እያየኝ ይናገር ጀመር። ምንም ነገር ቢሆን እዚህ መሀል አንቺ ጥፋተኛ ሆነሽ ላገኝሽ አልፈልግም። ከተባሉት ነገሮች ውስጥ ትንሽ እውነት እንኳን ቢኖር በክብር የዳርኩሽ ልጄ አዋርደሽኝ ከሆነ ቃሌን አክብር ያለው ስል ካፈረሽው ወይ በራስሽ ወይ በእኔ ህይወት ፈርደሻል ማለት ነው ብሎኝ ተነስቶ ወደ ክፍሉ ገባ። በዚህ መሀል እማዬ ጭንቅ ሲይዛት ፊቷ ያስታውቃል። አለማየሁ የትዳራችሁን ችግር ሁለታችሁ ብትፈቱ አይሻልም? እኔና አባቷ ከተጋባን 27 ዓመታችን፣ አንድ ቀን እንኳን ቤተሰብ ስለኛ ከመልካም ነገር ውጪ ሰምቶ አያውቅም። እሱንም ችግር ውስጥ አትክተቱት እባካችሁ ብላ ተነስታ አሁን መሽቷል፣ ወደ ቤታችሁ ሂዱ፣ ደህና ደሩ ብላ እሷም ገባች። ተነስቼ ፊት ፊት ሄድ ጀመር። ለብቻ የሄድኩ በሚባል መልኩ ወደ ቤት ደረስን። የአልጋው ጫፍ ላይም ጋደም አልኩ። እሱ ግን አሁንም ማውራት ነው የሚፈልገው። አባትሽ ምንም ቢወስንብሽ እኔ ግን አንቺን ማጋለጤን አልተውም አለኝ። እኔም ፊቴን ሳላዞር አባቴ ምንም ቢወስንብኝ ካንተ ጋር ከመኖር ይሻለኛል አልኩትና ተኛው። የልዑሌ ልጅ በሆዴ መኖሩን ሳስብ አንዳች ደስታ ወረረኝ። በተለይ የመጀመሪያ ልጁ መሆኑን ሳስብ የሚመጣውን ለመቀበል ኃይል አገኘው። በእርግጥ የአባዬ የዛሬው ንግግሩ በጣም አስጨንቆኛል። የሚዛነፍ አቋም የሌለበት ነው። ልዑሌንና ልጄን እያሰብኩ እንቅልፍ እንደወሰደኝ ጠዋት የማቅለሽለሽ ስሜት ተሰምቶኝ ወደ መታጠቢያ ቤት ስሮጥ በአትኩሮት ተመለከተኝ። ስመለስ መኝታ ቤት ፈገግ ብሎ ቆየኝ። ፊቴን አጨፍግጌ አለፍኩት። የሚያስማማን ነገር ተከሰተ መሰለኝ ሲል ደነገጥኩ። በፍጹም እንዲያውቅብኝ አልፈለግኩም። ኮስተር ብዬ ደሞ ዛሬ ስለምንድን ነው የምታወራው አልኩት። ሐኪም ቤት እንሂድ፣ ሳታረግዢ አልቀረሽም፣ ሁኔታሽ ያስታውቃል አለኝ። እኔ ግን ምንም ነገር እንዳይታወቅብኝ ኮስተር ብዬ በቁምህ አትቃዥ ብዬው ተጠቅልዬ ተኛው። ምንም ሳይል ወደ ስራው ሄደ። እኔም እግሩን ተከትዬ ለባብሼ ወጣው። ብዙም ሳልራመድ የሆነ ሰው ፊቴ ቆሞ ይቅርታ ላናግርሽ አለኝ። እሺ ያልኩት። ልጄን ተክጃለሁ አለኝ። ማነህ ስባል ያንቺ ፍቅረኛ ልዑል አርግዤልሃለሁ ያለችው ልጅ በሆዷ ያለው የኔ ልጅ ነው አለኝ። ደስ አለኝ። ሳንቀጣጠር ተገናኘን። ጊዜ ካለህ አንድ ቦታ እንሂድ አልኩት። መሄድ ሳንጀምር ክላክስ ሲደረግ ሁለታችንም ዞርን። ልዑል ነበር መኪና ውስጥ ያለው። እየተፍለቀለኩ ይህንንም ልጅ ና ብዬ ወደ መኪናው አቀናን። ገቢናውን ከፍቼ እየገባው እሱንም ግባ አልኩት። ልዑሌ ግራ ገብቶታል። ናፍቆታችንን በመተቃቀፍ ከተወጣን በኋላ ማን ነው እሱ አለኝ። የሚስት ባል አልኩት ፈገግ ብዬ። ግራ ገባው። እርጉዝ ናት ብላ የተሸከምካት ሴት ያንተን ልጅ አልያዘችም፣ የእሱን ነው ያረገዘችው አልኩኝ። ልዑሌ ድራማ እየሰራውበት መስሎት የኔ እናት ምንም ቢፈጠር እኮ አንቺ ትበልጪብኛለሽ አለኝ። ልጁን አስረዳው አልኩት። ልጁም ቀጥሎ ለልዑል እንዴት አታውቀኝም፣ አንድ ግቢ እኮ ነበርን አለው። ፊትህ አዲስ አልሆነብኝም አለው።
ግቢ እያለን ፍቅረኛዬ ነበረች። በመሀል ግን ድንገት ተቀየረችብኝ። ደሞ እኮ ካንተ ጋር አብራችሁ ከመሆናችሁ በፊት እርጉዝ እንደሆነች ነግራኝ ነበር። እንዴት ተታለልክላት? ቀኑን እንኳን እንዴት አታውቀውም አለው። ልዑሌ እያየው ትልቅ ግራ መጋባት ውስጥ ገባ። ልጁም ቀጠለ። በእርግጥ ወዳታለሁ፣ ግን እሷ ከኔ ጋር ባትሆን እንኳን ልጅ እንዳለኝ እያወቅኩኝ የሰው ልጅ ተብሎ እንዲያድግ አልፈልግም። አባትነቴን አብስራ እንድጓጓ አባትነት እንዲሰማኝ አርጋለች። ካንተ የምፈልገው ዲኤንኤ እንድታስመረምራት መናገር ብቻ ነው አለው። ልዑሌ ቀስ እያለ ፈገግ ይል ጀመር። ከፈለጋችሁኝ ደውሉልኝ፣ እኔም እደውላለሁ ብሎኝ ከመኪናው ወረደ። እኔ በደስታ ልዑልን አንቄ መላ ፊቱን እስማው ጀመር። ልዑሌ አሁን ምን ላርግ፣ ነገሮች ባልጠበቅኳቸው መልኩ መስመር እየያዙ ነው አለኝ። ትላንት ሚስትህ ከባሌ ጋር ተባብራ እኛ ቤት መታ ልታዋርደኝ ሞከረች። የእኔ ሳይሆን የአባቴ ክብር በመነካቱ ተናድጃለሁ አልኩት። በተራሽ ብድርሽን መልሺ ብሎ ወደ ቤት ይነዳው ጀመር። ቤት እንደደረስን ሳሎን ተቀምጣ ቆሎዋን ስትቆረጥም አገኘናት። ስታየኝ እንደ እብድ አረጋት። እኔ ግን በእሷ መድበን ደስ አለኝ። ምነው አልኳት ዘና ብዬ። ልዑል ምንድነው የምታረገው አለች ጣራ በሚሰነጥቅ ድምጽ። ተረጋጊ እንጂ አባቴ ቤት ስትመጪ እንዲህ ነው ያስተናገድኩሽ አልኳት። ብድርሽን ለመመለስ ከሆነ ምንም ነገር ማድረግ አትችይም አለችኝ። ፊት ለፊቷ ቆሜ አንቺ ታማኝ ሚስቱ ከሆንሽ ልዑሌን እተውልሻለሁ፣ ግን አንድ ማረጋገጫ እናደርጋለን አልኳት። አንቺ ካጠገባችን ከራቅሽ ምንም ማድረግ አለው አለችኝ። ልጁ እንደተወለደ ዲኤንኤ ታደርጋላችሁ፣ የልዑል ልጅ ከሆነ በሰላም ልጅሽን ታሳድጊያለሽ ስላት አፏ በሙጫ እንደተጣበቀ ቃል ማውጣት አቅቷት ዓይን ፍጥጥ ጥርስ ግጥጥ ሆነ ነገሩ። አንጀቴ በዚህ ሰዓት ቅቤ የጠጣ መሰለኝ። ልዑሌ ዝም ትላታለህ አለችው። ይሄ ልጅ የኔ ነው ወይስ የአንድ የተበደለ የተካደ ሰው አለ ልዑል። ተው እንጂ ልዑሌ አለች። የመጀመሪያ ልጄን ከፍቅሬ ስለምወልድ ደስ ይለኛል ብሎ ሆዴን ሲነካው በድንጋጤ አመዴ ቡና አለ። እሱም አምልጦት ነው የነገራት። እሷ ግን ወዲያው ከድንጋጤ ፈገግ ወዳለ ፊት መታ ጉድ ላፈላ ነዋ፣ ችግር የለም የኔ ልጅ ከልዑል ባይወለድ እኔ ልዑልን ብቻ ነው የማጣው። አንቺ ግን አሁን የሰማውልሽ ጉድ ባልሽ እንዲገልሽ የሚያደርግ ነው። ከሱ ባለፈ ደግሞ ያ ኮስታራው አባትሽ አይለቅሽም፣ ጉድ አረግሻለሁ ብላ ሳቀች። ልዑሌ የሆነ ነገር እናድርግ አልኩት በፊቷ። ልዑል ጠብቂኝ ብሎ መኝታ ቤት ገብቶ ትላልቅ ሶስት ሻንጣዎችን አወጣ። ወዴት ነው አለችው። ሚስቴ መደበቂያ ስለሌላት ቤቴን ሰርቼ ልጠብቃት አላት። እርጉዝ ነኝ እኮ አለችው። ወደ እሷ ቀርቦ አፍጥጦባት የብሩክን ልጅ አዎ እርጉዝ ነሽ አላትና ሻንጣዎቹን እየገፋ አንዱን እኔ አግዤ ወጣን። መኪና ውስጥ ገብተን ለመረጋጋት ሞከርን። እያየናት እሳት ለብሳና እሳት ጎርሳ ቀድማን በእግሯ ወጣች። ወዴት ልትሄድ እንደሆነ ግልጽ ነው። አሁን ጨነቀኝ። ልዑሌ በጣም ከባድ ቦታ ደርሰናል፣ ወይ እንጥፋ አልኩት። የፈለግሽውን አድርጊ ያለኝ፣ ግን አባቴን ማጣት አልፈልግም ብዬ ከሱ ጋር የበፊት ቤቱ ሄድንና እቃውን አስቀምጠን ወደ ቤት ሄድኩኝ። እንደ ደረስኩ ያቺ ክፉ እርጉዝ ከባሌ ጋ ናት። የደነገጥኩ ላለመምሰል እየሞከርኩ ቆምኩ። ሁለቱም ተናደዋል። ይኸው ሚስት መጣች፣ አርግዛለች። እሱን አንተን በራስ መንገድ እንዳወቅክ ነግረኸኛል። ያልገባህ ግን የልዑል ልጅ መሆኑን ነው አለችው። አለማየሁ አይኑ ሲጉረጠረጥ ፊቱ ሲቀላና ሲያልበው አይቼ ሁኔታው ስላስፈራኝ አባዬ ጋር መተህ አናግረኝ አልኩት። እንዴት ከተቀመጠበት እንደተነሳ ሳላይ ወርውሮ አንዱ ጥግ ጣለኝ። ሳያት ጥሩ ትርኢት እንደሚያይ ሰው ፈገግ ብላለች። ሁለቱም አበሸቁኝ። ውስጤ ከሱ ጋርም የመጨረሻዬ እንደሆነ ነገረኝና ያበጠው ይፈንዳልኩኝ። በቃ ተወኝ አልኩት። ልጁ የማን ነው አለኝ። አላረገዝኩም አልኩት። እርጉዝ እንደሆንሽና የልዑል እንደሆነ ከ3 ሰዓት በፊት ፊት ለፊት ያውርታችኋል። ለምን አሁን ሄዳችሁ አታስመረምራትም አለች። ነይ ተነሽ አለ አፍጦ። አልመረመርም ግን ፍታኝ፣ ከዚህ በኋላ አልጠቅምህም አልኩት። አለማየሁ የኔ ልጅ ነው አይደለም አለኝ። ሳቂ መጣና ሳኩኝ። እሱ ግን ከልክ በላይ ተናዶ እግሩን ሲሰነዝርብኝ ሆዴን ነበር ያገኘኝ።
ድፍት አልኩ። አይኔ ፍዝዝ ሲልና እግሮቼ መሀል ሙቀት ሲሰማኝ ማውራት ፈልጌ ሲያቅተኝ እዚህ ድረስ አውቅ ነበር።